ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ለየት ባለ መልኩ በዓለም ላይ የተከሰቱ አስገራሚ ዜናዎችን ይዘንላችሁ ቀርበናል። ቻናሉን subscribe በማድረግ ቤተሰቦቻችን ይሁኑ። ይህ ዳር ቲዩብ ነው። አሜሪካም እንደ አፍሪካ ዱቤ አበዛች። ከ2008 ታላቅ የፋይናንስ ቀውስ በኋላ ታይቷል። በዚህም ምክንያት ከፍተኛ የዋጋ ግሽበት እንዲሁም ቤቶችና አክሲዮኖችን የመሳሰሉ ንብረቶች ባለቤቶች በደመወዝ በጉልበታቸው ከሚተዳደሩ በበለጠ የተሻሉ በማድረግ ልዩነቶችን ይፈጥራሉ። ሌላኛውና ሶስተኛው ሊሆን የሚችለው ብድር መክፈል አለመቻል default ነው። መክፈል አልችልም፣ ስለዚህ አልከፍልም የሚሉት ነው። ሆኖም የአሜሪካ ግምጃ ቤት ብድርና ሙሉ እምነት የዓለም አቀፍ የፋይናንስ ስርዓት መሰረት በመሆኑ ታላቁን የፋይናንስ ቀውስ እንደ ሽርሽር የቀለለ ያስመስለዋል። እነዚህ ሁኔታዎች የመፈጠር ዕድላቸው ምን ያህል ነው? መልሱ በአሁኑ ወቅት ኢምንት ሊባል ይችላል። ነገር ግን ብዙ የሚያጽናና አይደለም። ሆኖም እውነታው ወደድንም ጠላንም ዓለም ከዶላር የበለጠ የመገበያያ አማራጭ ያሏት ጥቂት ናቸው። የምጣኔ ሀብት ባለሙያውና በተለያዩ የዓለም አቀፍ ኩባንያዎች በኃላፊነት ያገለገሉት መሐመድ ኤል አሪያን በርካቶች የዶላርን ምጣኔ ለማውረድ እየሞከሩ መሆኑን ለቢቢሲ ተናግረዋል። ዶላር ከሚገባው በላይ ዋጋ ያለው ነው። ይህንንም ዓለም ያውቀዋል። ለዚህም ነው የወርቅ ገበያ ያንሰራራው፣ እንዲሁም የዩሮና የፓውንድ መገበያያ ገንዘቦች መናረን ያየ ነው። ነገር ግን አሁን ባለው አካሄድ ችግሩን ለመፍታት ከባድ ስለሆነ አማራጮቹን አነስተኛ ያደርጋቸዋል ይላሉ። በሌላ ቋንቋ ዶላር ማለት ልክ በጣም ከቆሸሹ ሸሚዞች ሻል ያለ ቆሻሻ እንደማለት ነው። ያንንም ከመልበስ ውጭ ሌላ አማራጭ የለም ይላሉ። ነገር ግን የዶላር የወደፊት ዕጣ ፋንታና የዓለም ንብረቶች መለኪያ የሆነው የአሜሪካ መንግስት ቦንድ በከፍተኛ ባለስልጣናት ዘንድ ለውይይት ቀርቧል። የባንክ ኦፍ ኢንግላንድ ገዢ በቅርቡ ለቢቢሲ እንደተናገሩት የአሜሪካ ብድር መጠን፣ የዶላር ሁኔታ በአሜሪካ ግምጃ ቤት ጸሐፊ በሴኔት በዋነኝነት የሚያስብበት ነው። በአሁኑ ወቅት ዶላር በመሰረቱ ስጋት ላይ ያለ አይመስለኝም። ነገር ግን ስለ እነዚህ ጉዳዮች ጠንቅቆ ያውቃል። እሱም የሚያቃልለው አይመስለኝም ብለዋል። 37 ትሪሊዮን ዶላር ዕዳ ሊደርስበት ሊታሰብ የማይችል አሃዝ ነው። በሰውኛ ስናስብ በየቀኑ 1 ሚሊዮን ዶላር ቢያጠራቅሙ እዚህ ላይ ለመድረስ 100,000 ዓመታት ይፈጅባቸዋል። የአንድን አገር ዕዳ ለመመከት ትርጉም ሰጪው መንገድ የአገሪቱን ገቢ በመቶኛ በማየት ነው። የአሜሪካ ምጣኔ ሀብት በዓመት 25 ትሪሊዮን ዶላር ያስገባል። ከገቢ አንጻር ሲሰላ ያላት ዕዳ ከብዙ ሀገራት እጅግ ከፍ ያለ ቢሆንም እንደ ጃፓን ወይም ጣሊያን ከፍ ያለ አይደለም። ከዚህ በተጨማሪ የአገሪቷ ምጣኔ ሀብት በዓለማችን ካሉ ሀብት ፈጣሪ እንዲሁም ፈጠራ የተሞላበት መሆኑ ጥቅም አለው። ዊሊያም ኤፍ ሪክነባከር Death of the Dollar ወይም የዶላር ሞት በሚል መጽሐፋቸው ዶላር የዓለም መጠባበቂያ ምንዛሪ መሆኑ ሊያስከትለው የሚችለው አደጋ አስጠንቅቀዋል። መጽሐፉ የተጻፈው በአውሮፓውያኑ 1968 ነው። ዶላር ሀያልነቱን ይዞ እስካሁን ቢቀጥልም ደረጃውና እሴቱ መለኮታዊ ነው ማለት አይደለም። በርካታ ኖርዌያውያን በስህተት ሚሊዮኖች በሎተሪ ማሸነፋቸው ከተገለጸ በኋላ ቁጣ ቀሰቀሰ። በርካታ ኖርዌያውያን ረብጣ ገንዘብ አሸንፋችኋል የሚል መልእክት በመንግስት ባለቤትነት ከሚተዳደረው አቋማሪ ኩባንያ ከደረሳቸው በኋላ ሚሊዮነር ሆነናል ብለው አስበው ነበር። ይህ ደስታ ግን አብሯቸው የቆየው ስህተት መሆኑ እስኪታወቅ ድረስ ብቻ ነው። በዩሮ ጃክፓት ሽልማቶች ያሸነፉ በርካታ ሺዎች አርብ ዕለት ላይ የተሳሳተ መጠን የያዘ መልእክት እንደደረሳቸው ኖርስክ ቲፒንግ አስታውቋል። ኩባንያው ምን ያህል ሰዎች የተሳሳተ መልእክት እንደደረሳቸው ለቢቢሲ ከመናገር ተቆጥቧል። የኖርስክ ቲፒንግ ዋና ኃላፊ ቶንጄ ሳግስቱኤን ስለተፈጠረው ስህተት ይቅርታ ጠይቀው በአንድ ቀን በኋላ ስራቸውን ለቀዋል። ኩባንያው ከዩሮሴንት ወደ ኖርዌይ ክሮነር በመቀየር ሂደት በተፈጠረ ስህተት ሽልማቱ ከመጠን በላይ ከፍተኛ እንዲሆን አድርጓል ሲል ገልጿል። ገንዘቡ በመቶ ከመካፈል ይልቅ ከመቶ ተባዝቷል ሲል የአገር ውስጥ መገናኛ ብዙሃን ዘግቧል። ኖርስክ የሽልማት መጠኑን ከጀርመን በዩሮ ከተቀበለ በኋላ ወደ ኖርዌይ ይለውጠዋል። ትክክለኛው የሽልማት መጠን ቅዳሜ ምሽት ላይ ተስተካክሎ ተገልጿል። አቋማሪ ድርጅቱ ምንም የተሳሳተ ክፍያዎች አልተፈጸሙም ብሏል። ብዙዎችን ስላሳዘን በጣም አዝኛለሁ። ሰዎች በእኛ ላይ መናደዳቸውን ተረድቻለሁ ብለዋል። በመግለጫቸው የእምነት ጥሰት በመሆኑ ትችታቸው ተገቢ ነውም ብለዋል። ለመዝናናት ወጣ ለማለት ያቀዱ፣ ቤታቸውን ለማደስ ወይም አፓርታማ ለመግዛት ካሰቡ ሰዎች በርካታ መልእክቶች እንደደረሷቸውም ተናግረዋል። ለእነርሱ ማለት የምንፈልገው ይቅርታ ነው። ይህ ትንሽ ማጽናናኝ እንደሆነ እረዳለሁ ብለዋል። አንዲት ቤቷን ለማሳደስ እያቀደች የነበረች ኖርዌይ ብሮድካስቲንግ ኮርፖሬሽን 1.2 ክሮኔል ማሸነፏን የሚገልጽ መልእክት እንደደረሳት ገልጻ ነገር ግን ከዚህ በኋላ ከተጠቀሰው ገንዘብ የተወሰነው ብቻ ማግኘቷን ተናግራለች። የኖርስክ ቲፒንግ ቦርድ ቅዳሜ ዕለት ከኩባንያው ስራ ከሚቆጣጠረው ከባህል ሚኒስቴር ጋር ለአስቸኳይ ስብሰባ ተገናኝቶ ነበር። ከስብሰባው በኋላ ሳግስቱኤን ከዋና ኃላፊነታቸው ተነስተዋል። ኃላፊዋ በዚህ ስልጣን ላይ ከመስከረም 2023 ጀምሮ የሰሩ ሲሆን ከ2014 ጀምሮ በኖርስክ ቲፒንግ ውስጥ አገልግለዋል። እዚህ ነገሮች በተለያዩ ቦታዎች ተበላሽተዋል። ይህ ደግሞ የኔ ኃላፊነት ነው ብለዋል። ከስራ በመልቀቃቸው አዝኛለሁ ያሉ ሲሆን ነገር ግን በተደረጉት የማሻሻያ ለውጦች እርግጠኛ ነኝ ብለዋል።
የባህልና የእኩልነት ሚኒስትር ሉብና ጃርፌ ለኤርኬ እንደተናገሩት እንደዚህ አይነት ስህተቶች መከሰት አልነበረባቸውም። በተለይ ኖርስክ ቲፒንግ በአገሪቱ ውስጥ የጨዋታ አገልግሎቶችን ለማቅረብ ልዩ መብት የተሰጠው ኩባንያ ነው። ቦርዱ የቁጥጥር አሰራሮችን ለማሻሻል በትጋት እንዲሰራ እንጠብቃለን ብለዋል። ኖርሲክ ቲፒንግ በእንዲህ አይነት ሁኔታ ውስጥ ራሱን ሲያገኝ ይህ የመጀመሪያው አይደለም። ከቅርብ ወራት ወዲህ በርካታ ከባድ ስህተቶች ተገኝተዋል። እንዲሁም ባለፈው ዓመት በርካታ የቴክኒክ ችግሮች አጋጥመዋል ብሏል ኩባንያው። በተቆጣጣሪውና በደንበኞቹ ከባድ ትችት እንደቀረበበት ገልጾ ትችቱ ተገቢ ነበር ሲልም አምኗል። ዘመናችን የመሳሪያ ብቻ ሳይሆን የሳይበር ጦርነትንም ያስተናግዳል። በአሜሪካ፣ በኢራንና እስራኤል የሚጠበቀው ቀጣዩ የሳይበር ጦርነት። የኢራን የሳይበር ጦር በአሜሪካና በእስራኤል ላይ ምን እርምጃ ይወስዳል? ዓለም ኢራን አሜሪካ ለፈጸመችው የቦምብ ጥቃት የምትወስደውን የበቀል እርምጃ ትቀጥላለች በሚል አሁንም እየጠበቀ ነው። የሳይበሩ ዓለም ከዚህ ቀደም እንደገና የመረጃ ምዝበራና ምንተፋ በመፈጸም ታሪክ ካላት ሀገር ሊደረጉ የሚችሉ የመረጃ ጠለፋዎችንም በንቃት እየተከታተለ ነው። የኢራን መህር የዜና አገልግሎት በአሜሪካ መሰረተ ልማት ላይ ከፍተኛ የሆነ የሳይበር ጥቃት በመፈጸም ምላሽ ለመስጠት ንግግር እየተደረገ መሆኑን ዘግቧል። ኢራን በአሜሪካ፣ በእስራኤል ወይም በአጋሮቿ ላይ የሳይበር ጥቃት ዘመቻ ብትጀምር ምን ማድረግ ትችላለች? መደበኛ በሆነ ውጊያ ቢሆን የሚኖረውን ወታደራዊ ምላሽ የአገሪቱ ተዋጊ ጄቶች፣ ታንኮች ወይም የሚሳኤል ክምችቶችን በመቁጠር የኢራንን አቅም መገምገም ይቻላል። የሳይበር ዓለም ግን የሳይበር ጥቃት እስካልተፈጸመ ድረስ አገሪቱ ምን ማድረግ እንደምትችል ማወቅ ከባድ ነው። የኢራን የሳይበር መረጃ መንታፊዎች wiper የሚባል የጥቃት አይነት በመፈጸም ይታወቃሉ። መረጃን ጠራርጎ ማጥፋት። የመረጃ ቀበኞች ወደ ድርጅት የኢንፎርሜሽን ቴክኖሎጂ ሰብረው በመግባትና ቫይረሶችን በመልቀቅ ያገኙትን መረጃ ጠራርገው ያጠፋሉ። ሁሉም ኢሜሎች፣ ሰነዶች፣ ምስሎችና ቪዲዮዎች እልም ብለው ይጠፋሉ። መረጃን ጠራርጎ ማጥፋት ዓላማው ግልጽ ውድመት ማድረስ ነው። መረጃን መስረቅ ወይም ይዞ ገንዘብ መጠየቅ ዓላማቸው አይደለም። ኢራን እንዲህ አይነት በርካታ ጥቃቶችን በመሰንዘር ትወነጀላለች። በጣም የምትታወቅበት እንደ አውሮፓውያን አቆጣጠር በ2012 በሳውዲ አረቢያ የነዳጅ ዘይት ኩባንያ አራምኮ ላይ የፈጸመችው ነው። ኢራን የለቀቀችው ሻሙን የተሰኘ ቫይረስ 30 ሺህ ኮምፒውተሮቹን አጥቅቶ ያገኘውን መረጃ ሁሉ ካጠፋ በኋላ ለሳምንታት ኩባንያውን ቀውስ ውስጥ ከቶት ቆይቷል። ከ2 ዓመት በኋላ የእስራኤል ጠንካራ ደጋፊ የሆነው የአሜሪካዊ ቢሊዮነር ሼልደን አዴልሰን በላስ ቬጋስ በሚገኘው ማቆሪያው ላይ የኢራን ቫይረስ ጥቃት ማጋጠሙን ተናግሮ ነበር። በቢሊዮነሩ ላይ የደረሰው የቫይረስ ጥቃት 40 ሚሊዮን ዶላር አስወጥቶታል። ከኢራን የተሰደዱ ዜጎችን ያስጠለለችው አልባንያን በተደጋጋሚ የኢራን መረጃ መንታፊዎች ጥቃት ደርሶባታል። አደገኛ የኢንዱስትሪ ጥቃት። ከምንም በላይ የሚያስጨንቀው ኢራን በወሳኝ ብሔራዊ መሰረተ ልማት ላይ ጉዳት ለማድረስ ሞክራለች የሚለው ውንጀላ ነው። በአሜሪካና እስራኤል እንዲሁም በሳውዲ የውሃ ማጣሪያና ግድቦች በስርዓታቸው ላይ የኢራን መረጃ መንታፊዎች አገኘን ብለዋል። የአሜሪካ የሳይበር security ና የመሰረተ ልማት ደህንነት ኤጀንሲ የቀድሞ ኃላፊ ጄን ባለፈው እሁድ ሊከሰት ከሚችለው የኢራን ሳይበር ጥቃት አሜሪካና አጋር ኃይሎች መከላከያቸውን ከፍ እንዲያደርጉ ጠይቀዋል። በቅርብ የእስራኤል ጥቃት የኢራን ሳይበር አቅም ጉዳት ደርሶበት እንደሆነ ግልጽ ባይሆንም የኢራን የሲቪል መሰረተ ልማቶች ላይ ያነጣጠረ አጸፋዊ እርምጃ የመውሰድ ታሪክ አላት። የውሃ ስርዓት፣ የፋይናንስ ተቋም፣ የኃይል መስመሮች፣ የመንግስት አውታሮችና ከዚህም በላይ ይሆናል። በእንደዚህ አይነት ጥቃቶች ኢራን ከሩሲያ፣ ቻይናና ሰሜን ኮሪያ ጋር የምዕራቡ የሳይበር ስጋት ተደርጋ ትታያለች። እንደ ዓለም አቀፍ የስትራቴጂክ ጥናት ኢንስቲትዩት ኢራን በዓለም ደረጃ ሶስተኛ የሳይበር ኃይል ያላት ሀገር ናት። በ2021 የወጣው ይህ ግምገማ ጥቃት ለመፈጸም፣ ለስለላና ለመከላከያ ሳይበር መሳሪያዎችን ለማዋል ያላት አቅም ከሰሜን ኮሪያና ከጃፓን ጋር የሚመሳሰል ነው። የቢልፍ ብሔራዊ የሳይበር ኃይል ደረጃ ተመራማሪዎች በ2022 ባወጡት ዓለም አቀፍ ደረጃ ኢራንን 10ኛ ደረጃ ላይ አስቀምጠዋታል። ኢራን በሳይበር ኃይል ከአሜሪካ፣ ቻይና፣ ሩሲያ፣ እስራኤል ወይም ከዩናይትድ ኪንግደም ግን ወደኋላ ያለች ናት። ከአንድ ሳምንት በፊት እስራኤል በኢራን ላይ ከጀመረችው ዘመቻ በኋላ ኢራን የሳይበር እንቅስቃሴ አነስተኛ ነው። በአሜሪካና እስራኤል ኩባንያዎች የበላይነት የሚመራው የሳይበር ደህንነት ኢንዱስትሪው ሊደርስ የሚችል የሳይበር ጥቃትን እያስጠነቀቀ ነው። የዛሬውን ዝግጅት በዚሁ አበቃን። በቀጣይ በየዕለቱ የሚቀርቡ አይነተ ብዙ መሰናዶዎች እንዲደርሷችሁ ቻናላችን subscribe በማድረግ የደውል ምልክቱን ይጫኑ። ዝግጅቱ ከተመቻችሁ like እና share ማድረግ አይርሱ። በያላችሁበት ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም ትኑር።